ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ባለፉት 24 ሰዓታት ማንቸስተር ዩናይትድን የሚመለከቱ አዳዲስ መረጃዎችን ይዤ ተመልሼ መጥቻለሁ። ይህ ሳምንት እንግዲህ ለማንቸስተር ዩናይትድ ረጅም ሳምንት ነው የሚሆነው። አንደኛ እንግዲህ ነገ ማለት ነው ሮብ አዲሱ ማሊያቸውን ያስተዋውቃሉ። ከዛ በመቀጠል በዚህ ሳምንት መጨረሻ ደግሞ ወደ አሜሪካ ያቀናሉ። ስለዚህ ዝውውር እቅዶች ቶሎ ቶሎ መከናወን ያለባቸው ጊዜ ነው። የግሌዘር ቤተሰቦች እንዲሁም ደግሞ የኢኒዮስ ግሩፕ ዩናይትድን ከመበዝበዝ ወጣ ሀሳባቸውን በዚህም ክረምትም እያሳዩ አይደለም። ነገር ግን ሩበን አሞሪም አሁንም ቢሆን የሚፈልጓቸውን ተጫዋቾች በግልጽ ስብስቡና እንዲሁም ለአመራሮቹ አድርሰዋል። ዩናይትድ በሚገባ ስልጠናውን እያደረገ ይገኛል። ጥሩ ካልነበረው የውድድር ዓመት፣ በተለይ ያለፈው ዓመት ዩናይትዶች ትልልቅ ዝውውሮችን ይፈልጋሉ። አንዱ የማቲያስ ኩኛ ነበር። ዩናይትድ ዝውውር መስኮቱ በተከፈተ በ10ኛው ቀን ያደረጉት ነበር። ከዛ በኋላ ግን የብሪያን ምቤሞ ላለፉት ወራቶች ሲዘገይ ነበር። በዚህ ሳምንት ለውጦች ይጠበቃሉ። ነገር ግን የተለያዩ መረጃዎች አሉ። ያያ ስፖርት ነው አድማጮቻችን፣ like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እንግዲህ ስለ ዝውውሩ ስናወራ ሁለትና ሶስት ነጥቦችን ማንሳት የሚጠበቅብን ይመስለኛል። በተለይ ሚምቦሞን በሚመለከት የሚምቦሞ ዝውውር አንደኛ ዴቪድ ኦርንስቴን ከተናገረው ልጀምር። ዴቪድ ኦርንስቴን ዛሬ በጠዋት ከስካይ ስፖርት ጋር ባደረገው ላይ ምን አለ? ሁለት ሀሳቦችን አነሳ። አንደኛ ተጫዋቹን ለማዘዋወር አሁንም ዩናይትዶችም ከብሬንፎርድ ጋር ንግግር እያደረጉ ነው። ነገር ግን እዚህ ጋር ያላቸው የዋጋ ልዩነት ሰፊ ነው የሚል ነው። ስለዚህ አንዱ ወደ መሀል መምጣት ይጠበቅበታል ወይ ዩናይትድ ገንዘብ ማቅረብ ይጠበቅበታል። ብሬንትፎርዶች ያው እንግዲህ ተጫዋቹን የመሸጥ ፍላጎት የላቸውም እና ድርድሮቹን እየጠበቁ ይገኛሉ። ጠንካራ ተከራካሪ ናቸው ብሬንትፎርዶች በዝውውር ጉዳይና ያ እንግዲህ ከዚህ በፊት በቶተንሃም 70 ሚሊዮን ፓውንድ አቅርቧል የሚል መረጃ ወጥቶ ነበር። ነገር ግን አሁን መረጃዎቹ ስህተት እንደነበር ያ እየወጣ ነው የሚገኘው። ምንም ቶተንሃም ጥያቄ እንዳላቀረበ ነው። በተቃራኒው ደግሞ ጥሩ ዜና የሚሆነው ብሬንትፎርድ የሚምቦሞን ተተኪ እየፈለገ ይገኛል። ኦማር ሁችሰንን ከኢፕስዊች ታውን፣ አሁን ወደ ታችኛው ዲቪዚዮን የወረደው ቡድን፣ የኬረን ማኬና ቡድን ውስጥ ማለት ነው። ኦማር ሁችሰን የቀድሞ የአርሰናል የቸልሲ ታዳጊ ቡድን አባል የነበረው ኦማር ሁችሰን በብሬንትፎርድ የሚምቦሞ ተተኪ ሆኖ ለማስፈረም ጥረትን እያደረጉ ነው። ስለዚህ ይህ ማለት የሚምቦሞ ዝውውር በሚቀጥሉት ጊዜያቶች መጠናቀቅ ይጠበቅባቸዋል። ነገር ግን አንዳንድ መረጃዎችን ሳይ ደግሞ በዚሁ በተመሳሳይ ሁኔታ በሚምቦሞን በሚመለከት ሮብ ዩናይትድ አዲሱን ማሊያውን የሚያስተዋውቅ ከሆነ አዲሱ ማሊያ ከሆነ አዲስ ዜና ጋር መምጣት ግድ ይለዋል የሚሉ መረጃዎች ወጥተዋል። ሚምቦሞ ያለበለዚያ ደግሞ ኮቢ ሜኖ አዲስ ኮንትራት ሊፈርም መቻል አለበት ወይም ደግሞ የሚምቦሞ ዝውውር መጠናቀቅ ይፋ ሊሆን የሚችልበት እድል አለ የሚል ነው። አጠቃላይ እንግዲህ ማክ ግሬንት የሚባል ታዋቂው የትዊተር ላይ page አለ። እዛ page ላይ አንዱ የተናገረው እንግዲህ ዩናይትድ የዚህን ተጫዋች ዝውውር ጨርሶ ወደ አሜሪካ የሚሄደው የስብስቡ አካል ማድረግ ይፈልጋል። ዩናይትዶች ያንን ስብስብ ሲያስቡ ማቲያስ ኩኛና ሚምቦሞን ካሁኑ ስልጠናውን አብረው የሚሰለጥኑ ከሆነ በተለይ ለአርሰናሉ ጨዋታ የስብስቡ አካል እንዲሆን በቅድመ ውድድር ጨዋታ የዩናይትድ እና የሩበን አሞሪምን እቅድ በሚገባ መረዳት ይጠበቅበታል። ተጫዋቹ እንግዲህ እስካሁን ዩናይትድን በትዕግስት እየጠበቀ ይገኛል። ተጫዋቹ እንግዲህ ብሬንትፎርድ ባለውለታዬ ነው ብሎ ስለሚያስብ ብሬንትፎርድን ገፍቶ የመምጣት ወይም የተለያዩ አይነት ጥያቄዎችን የማቅረብ ሂደቶች ምንም አላደረገም። ዩናይትድ ረጅም ጊዜ ወስዶበታል። ነገር ግን በዚህ ሳምንት ለውጦች ሊኖሩ እንደሚችሉ ጠብቁ አድማጮቻችን። ሌላኛው እንግዲህ የዩናይትድ የግብ ጠባቂ ጉዳይ ነው። የኦናናን መጎዳት ተከትሎ ዩናይትዶች ወደ ግብ ጠባቂ ዝውውር ሊገቡ ነው ወይ የሚሉ ብዙ መረጃዎች እየወጡ ይገኛሉ። ነገር ግን ዩናይትዶች በታዳጊ ቡድናቸው ውስጥ ከዚህ በፊት አንደኛ የሚገርም ሁኔታ ታዳጊውን ግብ ጠባቂ ኮቪየርን ወደ ባየር ሊቨርኩሰን እንደላኩት ይታወቃል። ዩናይትድ አሁን ይህ ተጫዋች ወደ ፒኤስቪ የሚያደርገውን ዝውውር ሙሉ በሙሉ ተስማምቷል። ነገር ግን ዩናይትድ የመጀመሪያ refusal ወይም ደግሞ የመጀመሪያ መቃወም፣ ዩናይትድ አልፈልገውም ካለ ነው ያ ዝውውር የሚጠናቀቀው። ዩናይትድ ይህንን ግብ ጠባቂ ያመጣዋል ወይ የሚለው ትልቁ ጥያቄ ነው። ሙሉ በሙሉ ከፒኤስቪ ጋር ተስማምተዋል። ባየር ሊቨርኩሰንም ተስማምተዋል። በፒኤስቪ ቋሚ ግብ ጠባቂ የሚሆን ይሆናል። ነገር ግን ዩናይትዶች እንግዲህ የኦናና መጎዳት ተከትሎ ኮቪየርን ወደ ኦልትራፎርድ ይመልሱታል ወይ የሚለው ሁኔታ እየተጠበቀ ይገኛል። ሌላኛው የሚሆነው አሁን ወደ አሜሪካ ስብስቡን የሚሄደው ስብስብ ውስጥ ኦናናን ቦታ የሚተካው ቪቴክ ነው። ቪቴክ እንግዲህ ከስብስቡ ጋር የሚሄድ ይሆናል። ዩናይትድ ወደ ኒው ጀርዚ የሚያደርገው ዝውውር ውስጥ ቪቴክ እና ቤንያደርን ይዘው ነው የሚያቀኑት። በእኔ እይታ ቤናደር የሚባለውን ግብ ጠባቂ ሌላኛው ኦናና ነው። ምንም የተለየ performance የለው ለዩናይትድ። ስለዚህ የተሻለ ሌላ ግብ ጠባቂ ማምጣት ዩናይትድ ግድ ይላቸዋል። ትንሽ ገንዘብም ዩናይትድ ጥሩ ግብ ጠባቂ at least በእግሩ የሚጫወት ምናምን ሳይሆን ጎሉን የሚጠብቅና ኳሶችን ማዳን የሚችል፣ ለምሳሌ እንደምታስታውሱት ኦናናን ሲለቁ ኢንተር ሚላኖች ያን ሶመርን አመጡት። ያን ሶመር እንደዚህ አይነት ጥሩ space ኦችን መሸፈን የሚችል ለጊዜው የሚሆነው አንዱ የቦታፎጎ ግብ ጠባቂ ነው።
እንግዲህ ድርድሮቹ በሚቀጥሉት ጊዜያቶች ምን እንደሚደርሱና ምን አዳዲስ መረጃዎች እንዳሉ የማቀርብላችሁ ይሆናል። እንግዲህ ቪቴክ ጥሩ performance የሚያሳይ ከሆነ በዩናይትድ ሶስተኛ ግብ ጠባቂ ሆኖ የሚቀጥል ይሆናል። ነገር ግን ደካማ ብቃት ካሳየ ደግሞ በውሰት የመሄድ እድል ይኖረዋል። ዩናይትድ እና የሚለቁ ተጫዋቾች ሁኔታ እንግዲህ አወዛጋቢ ሆኖ እንደቀጠለ ነው። አድማጮቻችን፣ ሳንቾ አምስቱ ተጫዋቾች በተለይ አስቸጋሪ አድርገውበታል። ዩናይትድን የክረምቱ የዝውውር መስኮት ከአቅሙ በላይ ያደረጉበት የነዚህ ተጫዋቾች ዝውውር ነው። አንደኛው ሳንቾ ነው። የሳንቾ በተለይ ደግሞ የተለየ ነው። ወደ ሳውዲ መሄድ አይፈልግም፣ በግልጽ ተናግሯል። ጁቬንቱስ ያቀረበለትን ጥያቄ አልተቀበለም። አሁን ወደ ካንሴሳው ዝውውር ሙሉ በሙሉ ፊታቸውን አዙሯል። ወዴት ይላል? ፌነርባቼ መሄድ አይፈልግም። ዩናይትድ የመጨረሻ ሳንቾ ላይ ሊያደርግ የሚችለው ኮንትራቱን ማቋረጥ ነው የሚሆነው። እንግዲህ ከቸልሲ ጋር almost 180 እስከ 200 ሺህ አቅርበውለት የ25 ሺህ ሳምንታዊ ደሞዙን አልተውም በሚል ነው። በጣም ለዩናይትድ አስቸጋሪው ከሌሎቹ ሁሉ ይኛው ዝውውር ነው ብዬ አስባለሁ። የሳንቾን ከቡድኑ ማስወጣት ነው። ሌሎቹ እንግዲህ የሚጠበቀው ናቸው። ታይለር ማላሲያ ሴልቲክ ነው፣ 3 ሚሊዮን ፓውንድ አቅርቦ ሊወስደው የሚችልበት እድል ይኖራል። ሌሎች ዝውውር መጨረሻዎችም አዳዲስ ነገሮች ሊፈጠሩ ይችላሉ። ያን ያክልም በከፍተኛ ደግሞ ስለማይገኝ ብዙ አሳሳቢ አይደለም። ቀጣዮቹ ሶስቱ ተጫዋቾች ናቸው። አንደኛው ራሽፎርድ ነው፣ ሁለተኛው አንቶኒ ነው፣ አሌሃንደር ጋርናቾ። እነዚህ ሶስቱ ተጫዋቾች በራሽፎርድ እንጀምር። ራሽፎርድ እንግዲህ አሁን በጣም እንደምታዩት ነው። 10 ቁጥር ማሊያው ከተወሰደ በኋላ ዩናይትድ መጥቶ ነው training የሚሰራው። ነገር ግን የሩበን አሞሪም team training ሰርቶ ከወጣ በኋላ ነው የሚወጣው የሚመጣው። ጠንክሮ እየሰራ ነው። አንዳንድ የዜና ምንጮች ወደ ዩናይትድ ወደ አሜሪካ የሚሄደው የስብስብ አካል መቀላቀል ይፈልጋል የሚሉ መረጃዎችን አይቻለሁ። ነገር ግን ዩናይትድ በዚህ ጉዳይ ላይ ደስተኛ አይደሉም። ዩናይትድ ምንም አይነት ከራሽፎርድ ጋር ወደ ቡድኑ እንዲመጣ አይፈልጉም። ሩበን አሞሪም ቡድናቸው በዚህ ውድድር ዓመት በስነ ምግባር በተለያዩ ሁኔታዎች ያሏቸውን ተጫዋቾች በሙሉ አስወግደው በዚህ ስብስብ መቀጠል ነው የሚፈልጉት። ስለዚህ ይህ ዩናይትዶች ደግሞ ሊያከብሩላቸው የሚፈልጉት ነገር እንደሆነ ልብ ልትሉልኝ ይገባል። እንግዲህ ሌላኛው መረጃ እዚህ ጋር አብሮ መነሳት የሚጠበቅበት የአንቶኒና የሪያል ቤቲስ ጉዳይ ነው። አሁንም ድርድሮቹ እንደቀጠሉ ናቸው። አንቶኒ ደሞዙን መቀነስ ይፈልጋል። ነገር ግን ዩናይትድ ሽያጭና ከዚህ ተጫዋች ገንዘብ አግኝቶ ሌሎች ተጫዋቾችን ማስፈረም ይፈልጋል። እንግዲህ በመጨረሻ የሚደረገው ሁኔታ የሚጠበቅ ነው የሚሆነው። አሌሃንድሮ ጋርናቾ በሚመለከት አሁንም ይህ ተጫዋች መቆየት መሄድ የሚፈልገው በእንግሊዝ ፕሪሚየር ሊግ ካሉ ቡድኖች ነው። እንግዲህ ተስፋ የሚደረገው ከእንግሊዝ ፕሪሚየር ሊግ ቡድኖች ጥሩ ግንኙነትን ያደረገው ቸልሲ ብቻ ነው። ቸልሲ ምን አይነት ውሳኔዎችን ይወስናል? ቸልሲ ባይፈልገው ለዩናይትድ ይህ አስቸጋሪ ያደርግበታል። በተለይ የናፖሊው ድርድር አልተሳካም። አልናስር ክርስቲያኖ ሮናልዶ ጋር እንዲጫወት ጥያቄ አቅርቦ ነበር፣ ተቀባይነት አላገኘም። በመጨረሻ ምን ሂደቶች ይመጣሉ የሚለው የሚጠበቅ ነው የሚሆነው። እንግዲህ ሌላኛው መረጃ የሚሆነው ባርሴሎናና ራሽፎርድን የሚያገናኝ ነው የሚሆነው። ታማኝ ምንጮቹ የሚናገሩትን ላቅርብላችሁ። ፋብሪዚዮ ሮማኖ የሚለው እስካሁን ድረስ ባርሴሎና ማንን ማስፈረም እንዳለባቸው አልወሰኑም የሚል ነው። ብዙ መረጃዎች ከባርሴሎናና ከማንቸስተር በኩል የሚወጣው ግን ራሽፎርድን መርጠዋል የሚል ነው። ዩናይትድ ይህንን ተጫዋች አሁንም በውሰት መልቀቅ አይፈልግም። ምክንያቱም የሳንቾ ነገር በድጋሚ እንዳይከሰትባቸው። ባርሴሎናዎች ደግሞ የገንዘብ ችግር አለ፣ ነገር ግን ትክክለኛው ተጫዋች ሲሆን ገንዘቦችን ሲያወጡ እየታዩ ነውና ዩናይትድ በዛ ደስተኛ አይደሉም። ስለዚህ ትክክለኛው ገንዘብ እንዲቀርብላቸው ጥረታቸውን እያደረጉ ይገኛሉ። ይህ ዝውውርም የሚጠበቅ ነው የሚሆነው። ዩናይትዶች በተለይ በቃ በሚያሳዝን ሁኔታ እግራቸውን ተይዘው ያሉ ናቸው። አንዳንድ ዩናይትድ ደጋፊዎች ትዊተር ላይ አይታችሁ ከሆነ ወይም በአሁኑ ጊዜ X page የሚባለው ላይ ሳውዲ ወይም ደግሞ የኳታር ባለሀብቶች ኑና ከነዚህ ባለሀብቶች አድኑን የሚል ከባድ ተቃውሞ ነው። ምክንያቱም ዩናይትድ 15ኛ ወጥቷል። 15ኛ መውጣቱ አይደለም፣ ትልልቅ ለውጦችን ይፈልግ። አሁን የጠቀስናቸው እነዚህ አምስት ተጫዋቾች እኮ በዩናይትድ ቤት ትክክለኛ position ናቸው። ስለዚህ እነዚህን የሚተካ በአንድና በሁለት ተጫዋች ብቻ ማን መስመር ላይ ሊጫወት፣ ማን ሊያጠቃ፣ ማን perform ሊያደርግ፣ at least medium የሆነ performance የሚያሳይ ተጫዋቾች እንኳን ያስፈልጋሉ። ይህ ራሱ አስቸጋሪ የሚያደርገው ታዳጊዎች እንዳታሰልፍ እንኳን ታዳጊዎቹ ራሱ የተጫዋችነት ታሪካቸውን ማበላሸት ነው የሚሆነው። ምክንያቱም ትልልቅ ተጫዋቾች ስር ሲሆኑ ታዳጊዎቹ እድል ሲሰጣቸው ጥሩ outshine ያደርጋሉ። በተለይ ማጥቃቱ በዩናይትድ በኩል መሰራት ይጠበቅበታል። ዛሬ ዩናይትድ ስማቸው በሁለት ሁኔታዎች ጋር ሲያያዙ ከሁለት አጥቂዎች ጋር ታይቷል። ኦሊ ዋትኪንስ አስቶን ቪላ አሁንም ተተኪውን የዚህን ተጫዋች የሚያገኝ ከሆነ ይህንን ተጫዋች የሚለቀው ይሆናል። አስቶን ቪላና ኡናይ ኤመሪ ኦሊ ዋትኪንስ ጋር ጥሩ ግንኙነት የላቸውም። ደስተኛ አይደለም ዋትኪንስ። በተለይ ራሽፎርድን ባስቀደሙባቸው ጊዜያቶች በጣም አዝኗልና ወደ ማንቸስተር ዩናይትድ ካገኘ በደስታ ነው የሚሄደው። ይህ ግን አሁንም የገንዘብ ጉዳይ ይኖራል ድርድሩ ላይ። አሁንም የማንቸስተር ዩናይትድ ተጫዋቾችን መልቀቅ ይጠበቅበታል። ሌላኛው ቤንጃሚን ሴስኮ ነው። አሁን የቤንጃሚን ሴስኮ ዝውውር ጋር ዛሬ ስማቸው ተያይዟል። ዩናይትድ በደሞዝ ጉዳይ ችግር አይሆንም። አስቸጋሪ የሚያደርገው ግን ከአርቢ ሌፕዚግ ጋር መደራደር ነው። ሌፕዚግ ጠንካራ ከሚባሉ አውሮፓ መድረክ ላይ ካሉ ቡድኖች አንዱ ናቸው በድርድር ጉዳይ ላይ። ስለዚህ ያንን ድርድር ሂደው አርሰናል እንኳን ከዛ ድርድር እንዴት እንደወጣ ይታወቃል እና አስቸጋሪ ሊያደርገው ይችላል። ነገር ግን ዩናይትዶች ያንንም ያሳኩበት ይኖራል። ነገር ግን መጀመሪያ ተጫዋቾች ከቡድኑና ከስብስቡ መልቀቅ ይጠበቅባቸዋል። ሰላም ሰላም፣ ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።